ተወዳጁ ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን ስለሰማን ስላለ ሁኔታ ለሰይፉ ደወል አድርገናል።
ያው እንግዲህ ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ 90ዎቹ ላይ ከተከሰቱ በጣም ጥሩ ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሀል አንዱ ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤት ይታወቃሉ አቶ ሳሙኤል፣ እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኘሁት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጥቶ ይዝፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን፣ አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንትን ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስከሬን ምርመራ ተልኳል። ወንድማችን ትልቅ ህልም ነበረው። አዲስ አልበም ሁሉ ሰርቶ እያገባደደ ነበረ። ጥሩ ሰብዕና ካላቸው በጣም ከሚቀርቡኝ ድምፃውያን መካከል አንዱ ነበር። እንደው አልተደዋወልንም ቢባል በሳምንት አንድ ቀን ከማዲንጎ አፈወርቅ ጋር እናደዋውላለን። ፕሮግራም አይቶ ይደውላል፣ የከፋውን ይናገራል፣ መደነቅ ያለበትን ያደንቃል፣ ያየውን አይደብቅም። ለወቀሳ ብቻ ሳይሆን ለሙገሳም የሚደውል ቅን ልጅ ነበረ እና በጣም የሚገርም ነው። ሰው እንግዲህ አመም ቢያደርገው ነው ከቤቱ በጣም ቅርበት ባለው አቅጣጫ ነው ቦታ ላይ ነው ክሊኒኩ ያለው። ሄደ። ከዛ መድኃኒት ሁሉ ማስክ አድርጎ ገዝቶ ነው እንግዲህ የገባው። ከዛ ነው እንግዲህ እየደከመ ሲመጣ antipain ሲሰጠው አተነፋፈሱ ልክ ስላልነበረ በዛው ኦክሲጅን ተደረገለት። እንግዲህ መርማሪው የነገረኝ ስደርስ ቦታው ላይ ይሄንን ነው። አሁን እንግዲህ ወዳጅ ዘመዶቹ፣ ጓደኞቹ ተሰባስበናል። ሰንሻይን ኮንዶሚኒየም ሲኤምሲ አካባቢ የሚገኘው እዛ ነው ያለ ነው። ቀብሩ ሐሙስ ይሆናል ተብሎ ይጠበቃል። በጣም እንግዲህ ለአድናቂዎቹም ለቤተሰቦቹም መጽናናትን ነው የምመኘው። ትልቅ ስራ ይሰራል። ገና ብዙ ትልልቅ የሚያስገርሙ ነገሮችን ያቀርብልናል ብለን እናስብ ነበረ። ከልጅ ከአዋቂው ጋር የሚግባባ ሁሉ ጓደኛው የሆነ ሳቅ ወዳጅ፣ ሐሙስ አሁን ጊዜያዊ ኮሚቴ ተቋቁሟል። ስላሴ እንዲሆን ቀብሮ ከዛ ውጪ አሁን በጊዜያዊነት ምናልባት ወዳጅነት አደባባይ ላይ ስርዓት ይኖራል። ሐሙስ ዕለት ወዳጆቹ፣ ዘመዶቹ የተገኙበት በስላሴ እንዲቀበር ኮሚቴው አሁን ተነጋግሮ ወስኗል። ለማዲንጎ አድናቂዎች፣ ወዳጆች በአጠቃላይ መጽናናትን እንመኛለን። እንዲህ ልብ ከሚሰብር ሐዘን እግዚአብሔር ይሰውር። ሰላም ለሀገራችን፣